ቪዲዮአችሁ ምንም አይነት ጥራት ቢኖረው፣ editing ኡም አሪፍ ቢሆን፣ thumbnail ኡ ግን አሪፍ ካልሆነ ቪዲዮአችሁ ገደል እንደገባ ቁጠሩት። ስለዚህ ዛሬ ማንም ሰው ሊያልፈው የማይችለውን thumbnail እንዴት እንደምንሰራ አሳያችኋለሁ። ቪዲዮን እስከ መጨረሻ ማየታችሁን እንዳትረሱ። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳይረሳ፣ እንዲሁም like፣ share ማድረግ እንዳይረሳ። ወደ ቪዲዮ። በመጀመሪያ ምን እናደርጋለን? ወደ Photoshop ከገባን በኋላ create new የሚለውን እንነካዋለን። ከዛ በኋላ እዚህ ጋር መጀመሪያ ላይ የስራችሁን ስሙን ታስገባላችሁ። እኔ thumbnail እለዋለሁ ዝም ብዬ። ከዛ በመቀጠል ደግሞ width ኡን 1200 በ80 እናደርገዋለን። Height ኡን ደግሞ 700 በ20 እናደርገዋለን። Resolution ኑን ደግሞ 300 እናደርገውና color mode ኡን ደግሞ RGB color ካደረግነው በኋላ create የሚለውን እንነካዋለን። Create የሚለውን ከነካነው በኋላ እንደምታዩት ከፍቶልናል ማለት ነው። Create አድርግቶልናል ማለት ነው። በመጀመሪያ ምንድነው የምናደርገው? Solid color ነው የምንፈጥረው። Solid color ለመፍጠር እዚህ ጋር ቀስቷ እንደምታሳያችሁ ክብ ነገር አለች። እሷን ክብ ነገሯን እንነካታለን። ከዚያ በኋላ በመጀመሪያ ላይ የምታገኟትን solid color የምትለዋን እንነካታለን። Solid color የሚለውን ከነካነው በኋላ የተለያዩ አይነት color ኦች አሉ። እኔ ግን በጥቁር ማድረግ ስለፈለኩኝ በጥቁር አደርገዋለሁ። ከዚያ በኋላ okay እንለዋለን። በጥቁር ካደረግነው በኋላ በመቀጠል background ወይ የስቱዲዮ ወይ የቢሮ background ማስገባት፣ ለ thumbnail ኣችሁ background ኡ እንዲያምር ስቱዲዮ የፈለጋችሁትን ማስገባት ትችላላችሁ። እኔ ያዘጋጀሁት ስላለ እሱን background ኡን አስገባለሁ ማለት ነው። እንደምታዩት የሆነች የ house ነገር አሪፍ የምትመስል ነገር አስገብቻለሁ። እሱን ካስገባነው በኋላ right እንለዋለን። ከዛ በኋላ ያስገባነውን background ከነካነው በኋላ እዚህ ጋር opacity የምትላለች፣ opacity ዋን እንቀንሳታለን። ቢያንስ በቃ 11 ላይ በቂ ነው። 11 ላይ በዛ። ስለዚህ 8 ላይ በቂ ነው። ከዛ በኋላ በመቀጠል ምንድነው የምናስገባው? ፎቶ ነው። የራሳችንን thumbnail ኡ ላይ ልናስገባ የፈለግነውን ፎቶ፣ የራሳችንና የሌላ ሰው ማስገባት የምንፈልገውን ፎቶ እናስገባለን። እኔ ግን አንድ ፎቶ አዘጋጅቻለሁ። የአቤል ብርሃኑን ፎቶ ስላዘጋጀው እሱን አስገባለሁ። ለእናንተ ለማሳየት ያክል ነው። እናንተ የፈለጋችሁትን ማስገባት ትችላላችሁ። ከዛ በኋላ በፈለጋችሁት size የፈለጋችሁበት ቦታ ማስቀመጥ ትችላላችሁ። ከዛ በኋላ በመቀጠል ምንድነው የምናደርገው? ልንሰራ የፈለግነውን ነገር text ኡን እናስገባለን። እኔ አሁን በዚህ thumbnail ልሰራ የፈለግኩት አሪፍ thumbnail አሰራር በሚል ነው። ስለዚህ እናንተ text ኡ መጻፍ ትችላላችሁ። እኔ ግን ቪዲዮ እንዳይረዝም የጻፍኳቸው text ኦች ስላሉ እነሱን አስገባለሁ ማለት ነው። እንደምታዩት አሁን አሪፍ የምትል አስገብቻለሁ። ከዛ በመቀጠል thumbnail የሚለውን አስገባለሁ። ከዛ በኋላ አሰራር የሚለውን አስገባለሁ። ከዛ በመቀጠል ደግሞ YouTube የሚለውን የቀራችኋለች፣ እሷን YouTube የምትለውን እናስገባታለን ማለት ነው። ከዛ በኋላ text ኣችንን እንደዚህ ካስገባን በኋላ እናንተ በተለያየ color ማድረግ ትችላላችሁ። እኔ ግን እንደዚህ color ኡ ቢጫ ስለሚመቸኝ በቢጫ አደርገዋለሁ ማለት ነው። እናንተ በተለያየ አይነት font ማስገባት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት አሁን አሪፍ thumbnail፣ አሪፍ፣ ይቅርታ፣ እንዴት እዚህ ጋር ተቀያይረዋል። አሪፍ YouTube thumbnail ቢሆን ይሻላል። ከዛ በኋላ አሪፍ YouTube thumbnail የሚለውን እናስተካክለዋለን። አሪፍ YouTube thumbnail አሰራር የሚል አስገብተናል ማለት ነው። እንደምታዩት አሁን አሪፍ እየሆነልን ነው ማለት ነው። እንደምታዩት ከአሁኑ ራሱ ፏ እያለልን ነው። ከዛ በመቀጠል ለአቤል ብርሃኑ outer glow ዎች እናስገባለታለን። ከኋላ background ኡ ላይ ዝም እንትን ከሚል outer glow እናስገባለታለን። እሱን ለማድረግ በመጀመሪያ ቅድም color የፈጠርንበት color fill one የሚለው ላይ ጥቁር solid color የፈጠርንበትን እሱን click ካደረግነው በኋላ እዚህ ጋር የ add ምልክት አለች። Create ከሷ እንደምታሳያችሁ add ምልክት አለች። እሷን add ካደረግን በኋላ አዲስ layer ይከፍትልናል። ከዛ በመቀጠል እዚህ ጋር brush tool የምትላለች። እሷን brush tool የምትለዋን እዚህ ጋር ቀስቷ እንደምታሳያችሁ እሷን brush tool የምትለዋን እንነካታለን ማለት ነው።
ከዛ በኋላ እንደምታዩት የሆነች ክብ ነገር ትመጣለች። እዚህ ጋር hardness ኡን 0 ላይ ማድረግ አለባችሁ። እዚህ ጋር እንደምታዩት hardness ኡን 0 ላይ እናደርገዋለን። ከዛ በመቀጠል ደግሞ color ኡን ምን አይነት color ይሁን የሚለውን ደግሞ እዚህ ጋር ማስተካከል እንችላለን። ቀስቷ እንደምታሳያችሁ እዚህ ጋር ከነካችኋት በኋላ እኔ ሰማያዊ ስለሚመቸኝ ሰማያዊ አደርገዋለሁ። ከዛ በኋላ ሰማያዊ ካደረጋችሁት በኋላ እዚህ ከአቤል ብርሃኑ ጀርባው ላይ click ስታደርጉት እንደምታዩት አሪፍ የሆነ background እየሰጠን ነው ማለት ነው። እንደምታዩት አሁን ፏ ብሎልናል ማለት ነው። ከዛ በመቀጠል ደግሞ ምንድነው ማሳያችሁ? ከዛ በመቀጠል አሁን እዚህ ጋር አዲስ layer ከፍተን ሰማያዊ ያደረግንበትን እዚህ ጋር normal የምትላለች light ኡን ለመቀየር ነው። እዚህ ጋር ቀስቷ እንደምታሳያችሁ normal የምትላለች እዚህ ጋር እሷን normal የምትሏን እንነካታለን። ከዛ በኋላ እሱን ከነካነው በኋላ እዚህ ጋር የተለያዩ አይነት አሉ። Darken፣ multiply፣ color፣ burn የሚል አለ። እኛ ግን የምናደርገው hard light የሚለውን እንነካዋለን። ከዛ በኋላ hard light የሚለውን ስንነካው እንደምታዩት ከኋላ ሰማያዊ ነገር hard light ሆኖልናል ማለት ነው። በሚያምር ሁኔታ ሆኖልናል። ከዛ በመቀጠል ደግሞ ከኋላ ከሰማያዊ ከኋላ ነጭ ነገር እንዲሆንልን ድጋሚ add እናደርግና አዲስ layer እዚህ ጋር size ኡን 400 እናደርገዋለን። ከዛ hardness ኡን ደግሞ 25 እናደርገዋለን። Hardness ኡን 25 ካደረግነው በኋላ እንደምታዩት አሁን color ኡን ሰማያዊ የነበረውን ወደ ነጭ እናደርገዋለን። ከዛ በኋላ ነጭ ካደረግነው በኋላ አሁን ከአቤል ብርሃኑ ከጀርባው ስንነካው እንደምታዩት የሆነች ነጭ color እየተገባችልን ማለት ነው። ቪዲዮአችን ጎላ ብሎ እንዲታይ ሰው እንዲስብ ያደርግልናል ማለት ነው። እንደምታዩት አሁን ከአቤል ብርሃኑ ጀርባ ነጭ ነገር ገብቶልናል ማለት ነው። ሌላው ደግሞ ምንድነው ማሳያችሁ? አሁን እኔ ልሰራ ያሰብኩት አሪፍ YouTube thumbnail አሰራር ስለሆነ የሌላ ሰዎች thumbnail ከጎን ብናደርግበት አሪፍ ይመስለኛል። ስለዚህ የአቤል ብርሃኑን ፎቶ መሀል ላይ እናደርገው ማለት ነው። እንደምታዩት አሁን የአቤል ብርሃኑን ፎቶ መሀል ላይ አድርገነዋል። Text ኦችን ማሳንሰናቸዋል ማለት ነው። እዚህ ጋር ላስገባ የፈለኳቸው ፎቶዎች አሉ። እሱን አስገባለሁ። የሌሎች ሰዎችን ፎቶ አስገባለሁ። እዚህ ጋር ያዘጋጇቸው አሉ። ለምሳሌ እዚህ ጋር የዮናስን አስገባለሁ በመጀመሪያ፣ እሷንም size ዋን አሳንሳታለሁ። በዚህ በኩል አደርጋታለሁ። እንደምታዩት አሁን አስገብቻለሁ ዮናስን ነው። በመቀጠል ደግሞ የማይክን አስገባለሁ። እንደምታዩት አሪፍ ሆኖልናል ማለት ነው። እንደዚህ ካስገባን በኋላ outer glow ለመስጠት ለእነዚህ ለሶስቱም outer glow እንሰጣቸዋለን። የዮናስን እንነካውና double click ካደረግን በኋላ layer style ይከፈትልናል። እዚህ ጋር outer glow የምትለዋን እሷን እንነካታለን። ከዛ በኋላ color ኡን ቀይ እናደርገዋለን። ምክንያቱም የዮናስሞ የተጠቀመባቸው እንዳለ ቀይ ስለሆነ ቀይ እናደርገዋለን። ከዛ መጨመር ነው size ኡን። እንደምታዩት አሁን size ኡን መጨመርም መቀነስም ትችላላችሁ። እንደዚህ ቢሆን አሪፍ ይመስለኛል። እንደምታዩት አሁን የዮናስን በትክክል አስገብተናል። ቀጣይ ደግሞ የዩቱበርስን እናስገባለን። የዩቱበርስ ምን አይነት color ቢሆን ይሻላል? አሪፍ እንደዚህ አሪፍ ስለሆነ የዩቱበርስ እንደዚህ እናስገባለን። የአብሬሎን ደግሞ በብዛት pink ስለሚጠቀም የአብሬሎን ደግሞ በ pink እናስገባዋለን። Outer glow ላይ እንገባና በጣም አሪፍ እንደምታዩት አሁን thumbnail ኣችን ፏ ባለ መልኩ ሰርተናል ማለት ነው። እዚህ ጋር ለአቤል ብርሃኑ outer glow መጨመር እንችላለን፣ ግን እስቲ outer glow ጨምረን እንየው። እንደምታዩት outer glow ስንጨምርበት ብዙም አይደለም ብዬ አስባለሁ። እንደምታዩት አይነፋም፣ ብዙም አሪፍ ስላልሆነ ቢቀርም እንደዚህ ቢሆንም አሪፍ ነው። ግን እንጨምርበት ካላችሁ ይችን brush tool ኡን ነክተናት Add አርግተን brush tool ኡን ነክተናት size ኡን እንቀንሰዋለን። እንደዚህ ያደረግን መሳል እንችላለን ማለት ነው። ከዛ በኋላ ከሳልን በኋላ እነዚህ እዚህ የሳልነውን በአሪፍ መልኩ እንዲሆንልን እቺ እዚህ ጋር ስሙን እንጃ ግን smudge tool የምትላለች እሷን ነክተን እንደምታዩት አሁን እንደዚህ በምናደርግበት ሰዓት አሪፍ የሆነ ይፈጥርልናል ማለት ነው። እንደ outer glow ሆኖ አሪፍ በሆነ መልኩ ይፈጥርልናል። እኔ ግን ቢቀር ይሻለኛል። እንደምታዩት አሁን እንደዚህ አሪፍ የሆነ thumbnail ሰርተናል ማለት ነው። ቪዲዮ እንደተመቻችሁ አልጠራጠርም። ቪዲዮ ከተመቻችሁ subscribe ማድረግ እንዳይረሳ። ሌላም እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልኝ፣ እሰራላችኋለሁ። እስከዚህ ድረስ ስለተከታተላችሁኝ አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።